በጣም ከፍቶኛል። 17 አመት ለፍቼ ከንቱ ቀረው፣ ተከዳሁ። አቤት ጭካኔ! ይሄ ታሪክ ወይም የእህታችን የህይወት ታሪክ የሁላችሁንም አረብ ሀገር ያላችሁ እህቶቼ እዚህ ላይ የምትማሩበት ነገር ስለሚኖር ይህን ቪዲዮ እስከ መጨረሻው share፣ like፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ብዙ እህቶቼ በትዕግስት ጠብቁኝ። ተሞክሯችሁን share እያደረጋችሁልኝ ከእኔ ታሪክ ሌሎቹ እህቶቼ ይማሩ የምትሉ አላችሁና በአንዳንድ ጉዳይ ነው እየጠፋሁት። እሱን እንግዲህ ያው ቀስ ብዬ ነገራችኋለሁ አለሁ። ለማንኛውም share፣ like፣ subscribe አድርጉ። ፋሲካ የወሎ ልጅ አብረን እንቆይ። ሰላም ሰላም የመዳም ቅመሞች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። እንግዲህ ትናንትና አልገባሁም፣ live ም ሆነ ቪዲዮ አልለቀኩም። የዱባይ የዕጣ ፈንታ ዝናብ እኛ ቤትም ገብቶ በጣም አሸብሮን ነበርና በዛ ጉዳይ ነው ዛሬ ያው የአንድ እህታችን 17 አመት ለፍቼ በጭካኔ ተከድቻለሁ። በኮንትራት ቤት እንግዲህ 17 አመት በስንት አመቷ ብትመጣ ነው ብላችሁ አስቡ። 17 አመት በኮንትራት ቤት ለፍቼ በማምነው በምወደው በማፈቅረው ሰው ተከድቻለሁ። አከዳዱ ደግሞ ከሁሉም ታሪኮች ለየት የሚያደርገው ነው። ብዙ እንሰማለን በሚዲያም ደርሶባቸው የምናውቅ ሰዎች ስላሉ የዚህ ደግሞ በጣም ከባድ ነውና እስኪ ቪዲዮን እዩትና እንግዲህ አስተያየትና comment ኣችሁን ስጡ። ስለምታበረታቱኝ ፍቅራችሁን ስለምገልጹልኝ እግዚአብሔር ያክብርልኝ። በእናንተ ብርታት በእናንተ ትጋት ትልቅ ደረጃ ላይ እንደምደርስ ተስፋ አደርጋለሁና ቤተሰብ ያልሆናችሁ ለዚህ ቻናል ፋሲካ የወሎ ልጅ ቲዩብን subscribe፣ share፣ like እያደረጋችሁ አብረን እንቆይ። እህቴ ጎበዝ ነሽ። ይሄ ቪዲዮ የተሰጠኝ comment በነገራችን ላይ ብዙ ናቸው። ከብዙ በትንሹም አስቀምጥላችኋለሁ የአንዳንዶቹን comment ኦች። ባለፈው 7 አመት ለፍቼ ቤትና መኪና ገዛሁ ያልኩበት ቪዲዮ ላይ ብዙዋቸው አስተያየታችሁን ሰጥታችሁኛል። እንግዲህ ያው ልንገራችሁ የእህታችን እስኪ እናንተ ጋም ካለ ተማሩ እህቶቼ፣ ንቁ። ሁሌ የምታለቅሰው የአረብ ሀገር ሴት እና ዛሬ የእህታችን ታሪክ 17 አመት በኮንትራት ቤት ለፍታ የለፋችበት የደከመችበትን ብር ቤት ሰራሁልሽ። ያው በመሀልም ትመጣለች። በነገራችን ላይ ግን የሚያሳያት ነገሮች የውሸት ቤት ነው፣ የጎረቤት የእኛ ቤት ነው አላለቀም ተጀምሮ ነው እያላት፣ እሷ ደግሞ ለእረፍት መታ ብቻ ነው የምትሄደው፣ ስለምትወደው ስለምታፈቅረው ብቻ ማለት ነው። ቤት እየሰራው ነው፣ ይህ መኪና የኛ ነው እያለ እሷ ወደ ኢትዮጵያ ልትመጣ ስትል እሱ ኮንትራት መኪና በኮንትራት ይከራያል ማለት ነው። እና እንደዛ እያደረገ ነው ልጅቷ የሚሸውዳት። ለ17 አመት ቤት አለኝ፣ መኪና አለኝ፣ ብዙ ነገር አለኝ ብላ አስባለች። እርግጥ 17 አመት ሁሉንም ማድረግ ትችላለች። እሱ ግን ያረገው ንብረቷን ሁሉ በእህቶቹ ስም በእናቱ ስም ነው ያረገው፣ በሱ ስምም አይደለም። ከሳም ማግኘትም አትችልም። እሱ ምንም ነገር የለውም። ከአካውንቱ ያለው 130 ሺህ ብር ብቻ ነው፣ ሌላ የለውም። ሌላውም በእህቱ ስም አድርጓል። እሱንም ያወቀችው መታ ትዳር ብላ እርጉዝ ሁና ስትኖር ያው የሚያሳያት መኪና አለ፣ የሚያሳያት ቤት አለ፣ የምትኖርበት ቤት አለ። ቤት የቀበሌም አባቱ የሰጠኝ ነው ብሎ የቀበሌ ቤት እሱንም በደንብ አሳምሮ ውብ አድርጎ ሰርቶታል። ግቢ ቤት ነው እና በጣም ያምራል። ያው ከዛ ነው የምትኖረው። ሌላው ቤታችን ደግሞ በሳይንት ምንድነው ሀያት ኮንዶሚኒየም አካባቢ ምናምን እያለ ነው የሚነግራት እና ለመሄድም ብዙ ጊዜ አይኖራቸውም። ከመጣች በኋላ ታረግዛለች። ስታረግዝ አስወርጅ ይላታል ማለት ነው። ለምንድን ነው ማስወርደው? ስም 17 አመት ለፍቻለሁ ለምንድን ነው ማስወርደው ስትል አይ እሱ የሚፈልገው ብሯን ነው እንጂ እሷንነቷን እንደማፈልግ ያወቀችው የዛለት ነው። አስወርጅ ሲላት አላስወርድም፣ የስደት ደክም ያለው እድሜም ሂደዋል። ከዚህ በኋላ አንድ ልጅ እንኳን ወልጄ የለፋውለትና የደከምኩለት ንብረቴ የልጅን ማሳደግ ይሆናል ስትል ሰውየው ያው አስወርጅ ስትል እሷ አላስወረደችም። ሲቀጥል ከዛ በኋላ በአካውንቷ ላይ እንኳን ብር አካውንት በስሟ የላትም። አካውንት በስሟ የላትም። ከዛ በኋላ ይህን ሰውዬ ጸባይ ሲቀየር እሁድ ቀን ጢሙን አበጃጅቶ የገዛውለት በደህና ቀን አለች። በቃ ከበት ሁሉ ሲከፈት ከኔ ልብስ የእሱ ልብስ ነው የሚበዛው አለች። ሱፉ በሱፍ፣ ቲሸርቱ በቲሸርት፣ በቃ ከከረባት አቅም በጣም ነው የሚያጓጓ የእሱ ነው በቃ ከበቱ ሙሉ አለች። ፍሪጅ ከአረብ ሀገር ነው ያመጣሁት። ቴሌቪዥን ከአረብ ሀገር ነው ያመጣሁት። በቃ የቤት እቃ ከአረብ ሀገር ነው ያመጣችው። ቤቱን ያስዋበችውም እሷ ናት። አስወርጅም ሲላት አላስወርድም ብላ ልጄን አሳድጋለሁ ባለኝ ንብረት ስትል ምን ንብረት አለሽ? ምን ንብረት አለሽ? ያልኩሽ ሁሉ እኮ አንቺን ማጣት ስለማልፈልግ ነው እንጂ ብሩን አጥፍቼዋለሁ ነው ያላት ማለት ነው። ያ ነገር ግን ብሩን ቤትም ገዝቶበታል፣ መኪናም ገዝቶበታል። መኪናውን ግን በእህቱ ስም፣ ቤቱን ደግሞ በእናቱ ስም ነው ያደረገው። እና የአረብ ሀገር ሴቶች እስከ መቼ ነው የምትሸወዱት? ልጅ ጥላችሁ ብትሄዱ ምን ልጅም እኮ የእሱ ኃላፊነት አለ። ልጁን ያሳድግ። ለልጃችሁ የምታደርጉት ነገር ሊኖር ይችላል እንጂ ይህን ያክል 17 ዓመት መስዋዕት ከፍለሽ የለፋሽበትን ህመም የገዛሽበትን ንብረት ለማንም አሳልፎ መስጠት በጣም ከባድ ነው። እኔ አንቺን የሚያጽናና ቃላት የለኝም። ይህ ታሪክ የብዙዎቻችሁ ታሪክ ነው። የአንድ ሰው የሁለት ሰው አይደለም። በተቻለ ደግሞ እዚህ ጋር የማስቀምጠው comment አለ ሌላኛዋ ማለት ነው። በዚሁ ተመሳሳይ ታሪክ ነው። ባሏ ከድቷት። የምትወዱት ሰው፣ የምትወዱት ፍቅረኛ፣ ብዙ መስዋዕት የምታዩለት ፍቅረኛ የውሸትን የውሸት ውሃ ውሃ፣ አሁን ላይ ደግሞ ድራማ ውሃ እየተደፋ ነው። እምባ በቃ እዛ live ሳወራው ቪዲዮ ሳወራው ያላንቺ መኖር አቃተኝ እያለ በቃ የውሸት እምባ ነበር የሚያሳያት። ስትመጣ ግን ያ የሚያለቅሰው ነገር ውሸት ሆኖ ተገኝቷል። ስለዛ እሷ እንዴ ተሸውዳለች። ህይወት ይቀጥላል አይቀጥልም አይታወቅም። በእናቷ ቤት ነው አሁን የምትኖረው። እናቷ ጋ ነው ያለችው። አዲስ አበባ በቀበሌ ቤት ከእናቷ ቤት ነው ተደልባ ያለችው። ለፍታ እንዳለፋች እድሜዋ መስዋዕት አድርጋ ተከድታለች። በጭንቀት ውስጥ ትገኛለች። በዛ ላይ እርጉዝ ናት። ማን ነው የሚያጽናናት? አማኑኤል ሆስፒታል፣ አማኑኤል ቤተ ክርስቲያን ወደ ታች ነው የምትኖረው፣ ወደ ሰባተኛ አካባቢ ጭንቀት ውስጥ ነው ያለችው። ይሄ ልጅስ ነገ ሲወለድ ምን አይነት እጣ ፈንታ ነው የሚገኘው የሚኖረው? ጭራሽ እየደወለ ላገባ ነው እያለ የሰርግ ዘፈን ነው የሚያሰማት። እኔ ላገባ ነው እያለ የሰርግ ዘፈን ነው የሚያሰማት። በየጭፈራው ቤት እየሄደ ቂጥና የሴቶች ቂጥ ዳሌ ፎቶ እያነሳ ነው የሚልክላት። እሷ ግን ትወደዋለች አሁንም። እሱ ግን በህይወቷ ላይ እየተጫወተ ነው። አረ ተው ወንዶች፣ ሁላችሁንም ማለት አይደለም፣ ግን በእንደነዚህ አይነት ሴቶች ጭካኔ አትስሩ። በእናንተ አይነት መልካም ወንዶች እንዳሉ ሁሉ እናያለን፣ እያየንም ነው። ግን ጥሩ አይደለም። ሰው የዘራውን ነው የሚያጭደው። ነገ ትወልዳላችሁ ሴት ልጅ፣ ነገ የምታገቧት መቼም በዚህ እድሜ እንደዚህ እንዳለ ወጣትነት አይኖርም። መሰበርም አለ። ሰው እኮ እኛ ስንወለድ ጤነኛ መሆናችን ብቻ አይደለም፣ በመኪና አደጋ በተለያየ ነገር ሰው እየተቀጠፈ ነው። አሁን ያለንበት ጊዜ በጣም ከባድ ነው። እንደዚህ ለሚሆን ትንሽ ጊዜ ነው ያለችን። ፈጣሪ ጋር ተስማምተን በተጠራን ጊዜ ብንሄድ ነው የሚሻለው። እውነት እንደዚህ እያፈቀረችህ እንደዚህ እየሆነችልህ ከድተሃት ምን አይነት ሴት ነው የሚገጥምህ? ይሄ ንብረትስ ወይ ነፍስህን ይዞ የሚጠፋ እኮ ሊሆን ይችላል። እንደዚህ እያለቀሰችብህ ማለት ነው። ሴቶቼ እህቶቼ፣ የምንሸወደው አረብ ሀገር ያሉ ሴቶች ነን። እርግጥ ንጹህ አፍቃሪ አለ፣ ከእናንተ ብር የማይፈልግ ንጹህ ፍቅር የሚፈልግ ማለት ነው። እነሱን ለማግኘት ደግሞ እግዚአብሔር ነው እንጂ እኛ ልብን ፈትሸን ማግባት አንችልም። እግዚአብሔር ሲሰጠን ነው። በተቻላችሁ ብራችሁን ያዙ። ልብስ በመግዛት፣ ሱፍ በማልበስ፣ አይፎን ስልክ በመግዛት ፍቅርን ማግኘት አትችሉም። ፍቅርን ማግኘት ከሚችሉት እግዚአብሔር ሲሰጣችሁና ከፈጣሪ ሲላክላችሁ ብቻ ነው። ብዙዎቹ አዲስ አበባ ላይ እናያለን። በቲክቶክ አንድ ይዛን፣ በዩቲዩብ አንድ ይዛን፣ በፌስቡክ አንድ ይዛን። ከዛ በኋላ ከሁሉም ሞትኩልሽ ሄድኩልሽ እያለ መኖሪያውን ነው የሚያመቻቸው። እንኳን ሌላ አሁን ላይ እኮ በልመና ብር ሰው ታሞ ለምኖ ጤነኛ ሰው የሚተዳደርበት ጊዜ ላይ ነው ያለ ነው። ሰው መርዳት የምናቆምበት ሰዓት ነው። አሁን እኔ ለምሳሌ በመንገድ ላይ እየሄድኩኝ በካርቶን ይዘው በኩላሊት ታሟን ሲባል ሰውየውን ቁሞ ሰውየውን አይታችሁትም አታምኑትም። ምክንያቱም ጊዜው በአንዳንድ ሌቦች የተነሳ በቃ ውሸት ነው ብላችሁ አይምሯችሁ ውስጥ ስለምሰሩ በቤተ ክርስቲያን ስም በሐሰት ይለመናል፣ በመስጂድ ስም በሐሰት ይለመናል፣ በታማሚ ስም በሐሰት ይለመናል። የሚጠቀመው ግን ያን ጤነኛው ሰርቶ መብላት የሚችለው ነው። ተው እህቶቼና እህቶቼ ደግሞ ለአንዴና ለመጨረሻ የምናቸው ነገር ብራችሁን ያዙ። እህት ወንድም አይታመንም በአሁን ሰዓት። እንኳን ወንድ ትወዱት ይሆናል፣ ታፈቅሩት ይሆናል። አንዳንዴ እኛ ስናፈቅር እንኳን ብር የማይገዛው ልባችን ነው አንስተን የምንሰጣቸው ለወንዶች ማለት ነው። ስንጎዳ ደግሞ ማን ይደርስልናል? ያንን ታሳቢ እናድርግ። ብራችሁን ያዙ፣ ህልማችሁን አሳኩ፣ በስደት ጊዜያችሁን አጨርሱ። ኑ ወደ ሀገራችሁ። ሀገራችሁ ላይ እናንተ ባመጣችሁት ቤትም ካላችሁ፣ መኪናም ካላችሁ፣ ብርም ካላችሁ ስራችሁን ሰርታችሁ ለውጣችሁ ላይ ነው እንጂ እንደዚህ በፍቅር ብር በመስጠት ወንድን አመጣለሁ ብርም የሰው ባሉት የምቀሟሉ አይደል እንዴ? ብር ሴት ልጅ ለወንድ ልጅ ብር ቆጥራ ስትሰጥ እኔ በአይኔ አይቻለሁ። አዲስ አበባ ውስጥም አለ። ልጁ ባለትዳር ነው። ልጁ ባለትዳር ነው። የአንድ ልጅም አባት ነው። ግን ሴቷ ናት ብር ቆጥራ የምትሰጠው። እና ታዲያ ለዚች ሴት ምን ይገባታል? ቅጣትም ይገባታል አይደል? አንዳንዶቹ ህይወታቸውን አሳልፈው ብር ለማግኘት ሲል ለወንዶች ይሰጣሉ። ወንዶች ልባቸው አይገኝም። ከ10ሩ ሁለቱ ሶስቱ፣ ሁሉም አይደለም። መልካም አለ። እኔ በባሌ ኮራበታለሁ። እኔ ባሌ ከኔ 5 ሳንቲም አልፈለግም። ግን አሁን ላይ እንኳን ገንዘቤን ቀርቶ በቃ ማንነቴን ብሰጠው ደስ ነው የሚለኝ። ምክንያቱም ኮርቼበታለዋ፣ ሁኖ አግኝቼዋለሁ። እንደ ሀሰት በውሸት አልቀረበኝም። እንደ ሀሰት ብርሽ የት አለ ብሎ አልጠየቀኝም። እንደ ሀሰት ስንት ቡክ እንዳለኝ አያውቅም። እንደ ባል እንኳን ማለት ነው። በትዳር ውስጥ ሆኜ እንኳን ፋሲ ስንት ቡክ አለሽ ብሎ ጠይቆኝ አያውቅም። እኔ ግን እንደወደው አድርጎኛል። ከራሱ ላይ ነው የሚሰጠኝ። አራለይ ብር አልፈልግም እያልኩት ራሱ ይሰጠኛል። እኔ ደግሞ ያችን አጠራቅሜ እንደ ሴት የሆነች ባንክ አስቀምጣለሁ ወይ የሆነች ነገር አስቀምጥና ነገ ላይ እሱ ኪሱ ባዶ ሲሆን እኔ ደግሞ አለሁ ልለው እገባለሁ። እንደዛ ነው ህይወት፣ እንደዛ ነው ትዳር። ማርያምን የኔን ትዳር፣ የኔን ህይወት፣ የኔን ባል ይስጣችሁ ይስጣችሁ። አብሶም ለአረብ ሀገር እህቶቼ ነገን ተስፋ አድርጋችሁ በተጨማደደ ዩኒፎርም እየለፋን አንድ ቅባት ለ2 ቀን፣ ለ2 ወር፣ ለ3 ቀን እያብቃቃ የምንቀባ ብራችን ብንይዝስ ብለን ተስፋ የምናደርግ ግን በባሎቻችን፣ በወንድሞቻችን፣ በአባቶቻችን ተከዳን ለምትሉ እህቶቼ አይዟችሁ፣ ሁሉም ያልፋል። ሀረብ ቤትም ስታስቀምጡት በጣም ከባድ ነው። እኔ ማስቀምጭ ስለማቅ በጣም ከባድ ነው። ሱቅ ወታችሁ ስትገቡ ወይኔ እመለሳለሁ ወይስ አልመለስም ብር ቤት ውስጥ አድርጌ እያላችሁ አይምሯችሁ ነው በቃ የሚጨናነቀው። እንዳትልኩት ኢትዮጵያ ውስጥ የሚከዳው ብዙ ነው። እና ታዲያ ምንድን ነው የሚሻለው? እውነት አሁን ላይ ዘመድ አንድ ዘመድና ዘመድ ብር ብቻ ሆኗል። በቃ ብራችሁን ያዙ። ብር ካላችሁ ማንም ሰው ይወዳችኋል። ብር ከሌላችሁ እናትም አባትም በሉት አይወዳችሁም። ስትረዱ ያላችሁና አሁን ላይ ስታቆሙ ያላችሁ ፍቅር ከቤተሰብ አንድ አይደለም። እዛ ስደውሉ ፋሲካዬ ሊሆን ይችላል። እዚህ ጋር ደግሞ ስኖር ፋሲካ ሊሆን ይችላል። ልዩነቱን ግን አያችሁት? በመስጠትና ባለመስጠት ውስጥ ልዩነት አለ። እናንተ ግን ብራችሁን ከያዛችሁ፣ ትዳራችሁን ከመራችሁ፣ ራሳችሁን ከተካችሁ ሌላው አያሳስባችሁ። ለሰው አትኖሩማ፣ የምትኖሩት ለራሳችሁ ነው አይደል? ስለዚህ ብራችሁን ያዙ፣ ምንም አይመራችሁ። አበሻ ቀሚስ ብትፈልጉ ሀገራችሁ ላይ ሞልተዋል። ጫማ ብትፈልጉ ሀገራችሁ ላይ መርተዋል። የቤት እቃ ብትፈልጉ ሀገራችሁ ላይ ሞልተዋል። የልባችሁን ሰርታችሁ ማግኘት ማትችሉት ኢትዮጵያ ውስጥ ነው። ይዛችሁ ካልመጣችሁ፣ መነሻ ከሌላችሁ መለወጥ አትችሉም። ይሄን ተስፋ ይሄን በቃ እናንተም አስቡበት፣ እውነት ለመናገር ማለት ነው። ብዙም አላብዛላችሁ። Comment ና አስተያየታችሁን ጻፉላት ለዚች ለእህቴም። እንግዲህ ሁላችሁም ብራችሁን የያዙ ነው የምለው። ወንዶችም እግዚአብሔር ልቦና ይስጣችሁ። በሴት ላይ አትጨክኑ።
እናታችሁ ሴት ናት፣ እህታችሁ ሴት ናት፣ ልጃችሁ ሴት ናት። በሴት ደግሞ መጨከን በጣም ከባድ ነውና በሴት ልጅ አጨክኑ ማለት እወዳለሁ። ይህን ቪዲዮ share አድርጉላቸው ለሁሉም ይማሩበታል ብዬ ተስፋ አደርጋለሁ። አመሰግናለሁ። መልካም ቆይታ።